ብልጽግና በየቦታው ጦርነት አለ አይደል? ሽማግሌ፣ ሀገር ሽማግሌ ይልካል። አማራ ክልል ሸለፈታም ቢል፣ ወንድሞቻችን ቢል፣ ሁለቱም ከእሱ አንደበት ነው የመጣው እኮ። ሰው እንዴት ሸለፈታም ወንድሜ ይለዋል? ሸለፈታም ከሆነ ሸለፈታም ነው፣ ወንድሜ ከሆነ ወንድሜ ነው። አንዱን መምረጥ አለብህ። ሰኞ ሸለፈታም ብለህ ማክሰኞ ወንድሜ አትለው ወይ? በደንብ አጫውተዋል ማለት ነው። በደንብ አጫውተዋል። ልክ የሰሞኑ አይነት ማለት ነው። አቤት የኢትዮጵያ ልጆች፣ አቤት የኢትዮጵያ ልጆች እንዴት እንደሚያሳዝኑ። አቤት ወታደሩ ሚዲያ አይከታተልም ወይ? እኔ እኮ social media ምናምን የሚከታተል ይመስለኛል። Accessible ይመስለኛል። ቲክቶክ ላይ፣ ፌስቡክ ላይ እንዲሁ ብዙ ሰው access፣ ኢንተርኔት ከባድ ነው እንደ ኢትዮጵያ ምድር ላይ በዚህ ሰዓት ከባድ አይመስለኝም እኮ። በ100 ብር የምናምን 20 ብር ምናምን እየገዙ የሆነ ነገር መረጃ አይከታተሉም እንዴ? አሉ እኮ፣ እኔ የማውቃቸው ትግራይ እኮ ዩቲዩብ ሲጀምር እኮ በ100 ብር ሞልተው እኮ ይሄ ፕሮግራም ይከታተሉ አሉ እኮ። ይሄ አማራ ክልል ያለው ጦርነት ወታደሩ አያቆም፣ የአማራ ህዝብ አያቆም፣ የአማራ ወጣት አያቆም። እያለቀ ያለው ወጣት ለእነዚህ እኮ ነው። ለእነ ሌንጮ ባቲ ስልጣን ላይ ለማቆየት እኮ ነው። አብይ አህመድ የሚባል 4 ኪሎ ሬሳዬ ነው ከ4 ኪሎ የሚወጣው ያለ ሰውዬ እኮ ነው። ሬሳዬ እኔ እኮ አይደለም ያልኩት፣ ፊት ለፊት እንደዚህ ነው ነገረኝ። ሚልኬሳ፣ እኔ ነገርኩ፣ ሰላማዊ ሰልፍ ብትወጣ፣ ድንጋይ ብትወረውር፣ ቄሮ እንዳደረገው ምናምን ይሄ በኢህአዴግ ለመጣል ያደረጋችሁት በዛ ነገር እቃወማለሁ፣ ሰላማዊ ሰልፍ እወጣለሁ ብትል በቢላ ነው ማርድሽ ነው ያለው። እንዲህ ቢላ እንዲህ አድርጎ ነው ያሳየኝ ነው ያለው። እንዲህ የሀገሪቱ ጠቅላይ ሚኒስትር ማለት እንዲህ እያሳየኝ ነው። እኔ ከዚህ ማንም ደግፎኝ አይደለም እዚህ የመጣሁት፣ የማንም ድጋፍ አግኝቼ አይደለም። አስቡት፣ አብይ አህመድ የማንም ድጋፍ አላገኘም። የዛች የሃይማኖት መሪዋ ድጋፍ አላገኘም። የለማ ድጋፍ አላገኘም። የነ ግርማ ብሩ ድጋፍ አላገኘም። የነ ሽመልስ አብዲሳ ስለያ ቡድን ድጋፍ አላገኘም። እነ አባዱላ አላገኘም። እንዲህ በብቃቱ ነው፣ እንዲህ በታቱ ነው የመጣው ማለት ነው። እና የብአዴኖችን እንዴት አድርጎ ሸውዶ እንደመጣ፣ ብአዴኖች እንዴት እንደተሸወዳችሁ ታውቃላችሁ። እና የዚህ ሁሉ ሰውየው ለማገልገል ነው ሰው እየሞተ ያለው አማራ ክልል። ዋናው ግን ብልጽግና የሚያሸንፍበት እድል የለውም። Bottom line እሱ ነው። Bottom line ኑ አላማ ቢስ ስለሆነ ነው ውጊያው። ጦርነት አላማ ሲኖር፣ cause ሲኖር፣ በ cause ሲደገፍ ነው። ሰሜን ተነካ ብለህ ብትንጋጋ፣ ህዝብ ትጨፈጭፍ፣ የጦርነት ህግ አለ። War crime እየፈጸምክ፣ genocide እየፈጸምክ፣ crime against humanity እየፈጸምክ፣ ህፃናት እየደፈርክ፣ እናቶች እየደፈርክ የሚደረግ ጦርነት የለም። የሚደረግ ጦርነት የለም። ምን ታተርፋለህ? ስም ነው የሚጠለሸው። አማራ ክልል ትግራይ ውስጥ ገብቶ ምን አገኘ? ስሙ ነው የጠለሸው። እና መሬት ሊያገኝ ነው? አገኘሁ ተሻገር ሰሊጥ ሊዘራበት ነው? በየት በኩል አልፎ አብይ አህመድ 4 ኪሎ ተቀምጦ፣ እዛ ደሴት የምትመስል ሁመራ አካባቢ ተቀምጦ እኛ እያለ ደመቀ ዘውዱ ቁጭ ስላለ ያ maintain አድርጌ እኖራለሁ። ሁመራን እኮ አብይ የሚባል ሰውዬ 4 ኪሎ በታሪክ አጋጣሚ መጥቶልኝና ተቀመጥ ብሎኛል ብሎ ለማስቀጠል ነው። እንደዛ ነው፣ እንደዛ ነው ስሌቱ፣ እንደዛ ነው። ትክክለኛ አእምሮ ያላቸው፣ የአብይን መጥፎነት፣ የአብይ ጭራቅነት የተገነዘቡ፣ ኦህዴድ የሚለው ጥሩ ነው። ይሄ ወልቃይት ማለት ለኛ ምንድን ነው? ሎተሪ ነው። ለኦህዴድ ሎተሪ ነው። ኦህዴድ እንደ ሎተሪ የሚቆጥረው የወልቃይት ፖለቲካ፣ ወልቃይት ብሎ ያስገባው ይሄ ኃይል እና እዛው እንዳትወጣ፣ ሰሜን እዝ ብዬ ተነካ ብዬ ገብቻለሁ፣ ግን እዚህ ያዝልኝ ብሎ አስይዞ ፕሪቶሪያ የሚባል እያለ በኢትዮጵያ ቴሌቪዥን ፕሮፓጋንዳ የሚነፋው ብልጽግና ይሄ status quo ይቀጥላል ብሎ የሚያስብ ኢትዮጵያዊ እኮ አይጠፋም። አሁንም አይጠፋም። ዝም ብሎ ተስፋ አለዋ፣ ትንሽ ልብላ፣ ትንሽ ገመጥ ገመጥ አድርጌ ልውጣ የሚል አለ። አሁንም ይቆያል። ስንት ወር ይቆይ ይሆን? 6 ወር ይቆይ ይሆን? አንድ ዓመት ይቆይ ይሆን እያለ ደግሞ ሰላም፣ በዚህ ሰላም ሰዎችን ይልካል ይልካል። ዋናው ዓላማ የሌለው ጦርነት፣ ከህዝብ ጋር የምታደርገው ጦርነት አታሸንፈውም። ይሄ ሚዲያ ተመልካቾች፣ from day one የአማራ ክልል አብይ አህመድ ወደ አማራ ክልል ሲዞር ይሄ እየተወጋ ያለው፣ እየተመታ ያለው በፋኖ ስም ነው። ፋኖ ትግራይ ምድር ላይ ወንጀል ፈጽሟል። የአማራ ልዩ ኃይል ወንጀል ፈጽሟል። ጠቅላላ የብልጽግና ፋኖ ማለት ነው። የብልጽግና ፋኖ፣ ብልጽግና ኮረንሾ እየሰጠ፣ በጀት በጅቶ፣ ዲሽቃ አስታጥቆ ወደ ትግራይ ያስገባው፣ ጁንታ ግደል እያለ አሳስቶ ያስገባው ወንጀል ፈጽሟል። ጥርጥር የለውም። ይሄ እኔ አይደለም፣ document ነው ይሄ።
ብናገረው ባሻሸው ልቀይረው ማልችል ነው። Document ይሄ የኤርትራ ጦር role፣ የኢትዮጵያ ጦር role፣ የአማራ ክልል ሶስት ኃይሎች ትግራይ የገቡት document ያልተደረገው፣ ሾልኮ የገባው የሞቃዲሾ ነው document ያልተደረገው፣ ሁሉም documented ነው። ከዛ በኋላ ይብቃኝ ብሎ ትግራይን ይብቃኝና አማራን ልምታ፣ ያው ራሱ የሚናገረው ነው። አማራን ላድቅቀው ብሎ ብርሃኑ ጁላም ተናግረዋል። ከሲሳይ አጌና ጋር ያደረገው ቃለ መጠይቅ ሌላ ጊዜ እመለስበታለሁ ምናምን ብሎ የተናገረው አለ። መድቀቅ እንዳለበት፣ አማራ ክልል መድቀቅ እንዳለበት እዛ ላይ አለ። ተመልሳችሁ ብትሰሙት ጉድ ነው የምትሰሙት። ትዝ አላለውም ሰው quote እኔ የአማራ ተወላጆች ቆረጥ አድርገው ይጠቀሙባታል ብዬ አስቤ ነበር። አልተጠቀሙባትም። ብዙ ሰው አይቻታለሁ። እኔ አሉ የሚባሉ ሚዲያዎች አየውና ምንም አይቶ እንዳላየው ያለፏት የተናገረው አለ። ያኔ ይሄ ሚዲያ የአማራ ሕዝብ ድምፅ ሆኖ ቆሟል። ተጋሩ፣ በርካታ ተጋሩ የዚህ ሚዲያ ደጋፊዎች የነበሩ 10 ብር፣ 10 ዶላር፣ 5 ዶላር ምልክት membership የነበሩ በሙሉ unsubscribe፣ unsubscribe፣ unsubscribe አድርጎ ሄዱ። ፋኖ ሆነ እያሉ ማለት ነው። ስታሊን ፋኖ ሆነ፣ ብር እኮ ሰጥተውት ነው። ፋኖ እኮ ብር ሰጥተውት ነው። ምስኪን አስቡት። በዚህ ደረጃ የሚያስብ ትውልድ ነበር አለን ትግራዋይ ሆኖ ጭምር። በዚህ ትውልድ እኔም በ5 ዶላር እኔም በ10 ዶላር የሚያስበኝ ትውልድ ማለት ነው። ይህን ሚዲያ በዛ የሚያስብ፣ strategical ማሰብ የማይችል፣ የተሳነው፣ በጊዜያዊ emotion የተሸነፈ፣ ትግራይ እኮ አማራ እኮ እንደዚህ አድርጎናል እና እነሱ መቀጥቀጥ አለባቸው፣ ኤርትራ እኮ እንደዚህ አድርጎናል፣ በቃ እነሱ መቀጥቀጥ አለባቸው የሚል፣ ተመልሶ ደግሞ እሱም እንደሚያደቀው እያወቀ አብይ አህመድ ቁጭ ብለን ሰከን ብለን፣ ይሄ ሚዲያ adviser ኦች አሉት። በዚህ አጋጣሚ screen ላይ ብቻ እንደዚህ ስታዩን ከ TPLF ምናምን ይሄ የ TPLF ሚዲያ የህወሓት ሚዲያ ነው የሚሉት አያውቁም። TPLF ይሄ ሚዲያ የቆመው ለትግራይ ህዝብ ነው። አማካሪዎቹ አንድ ትግራዋይም የለበትም። በዚህ አጋጣሚ የሚገርማችሁ ሶስት አማካሪዎች አሉ፣ ትላልቅ አማካሪዎች። ይሄ ሚዲያ ከመጀመሪያ ጀምሮ ትግራይ ጦርነት እንደጀመረ እንዳለቀ የአማራ ክልል ጦርነት ሲጀምረው ቁጭ ብለን discuss አድርገን ከአማራ ህዝብ ጎን እንቆማለን ብለን የወሰንነው እንቆማለን ነው። የዚህ መንግስት አቅጣጫ ስለተገነዘብን ነው። የትግራይና የኤርትራ ጉዳይ ይሄ ጥላቻውን መስበር አለብን ብለን ቁጥር አንድ አጀንዳ ያስቀመጥነው ትግራይ ጠላት የመቀነስ ጉዳይ ነው። ከዛ ምን አሉ? ይሄ ፋኖ ሚዲያ ነው፣ ፋኖ ስታሊን የዘመነ ወንድም ምናምን ምናምን ጠቅላላ ይሄ ማጥላላቱ ቲክቶክ ላይ ብትሉ ማንም ወመኔ ቲክቶክ ላይ ይሄን ሚዲያ ሲያጥላላ ነው የሚውለው እና ለጠላትም ብትር የሚያቀብል ተጋሩ ሆኖ ማለት ጭምር ነው። በኋላ እየገባቸው እየገባቸው መጡ። ይሄ ሚዲያ ግን $5 ስለደገፍከው $10 member ስለሆንክ የሚቆም እንትን የሚያደርግ የለም። ገፋ ቤት ሳተላይት ነው የምናቆመው። ጉዳይ የለንም። አቋማችን ገልጸ በፍጹም መደባበቅ ምናምን የሌለው ይሄ መንግስት ምን አይነት መንግስት ነው? በየተራ ኢትዮጵያውያንን ማድቀቅ የሚፈልግ፣ ብሔር እየለየ አንዱን መጀመሪያ ላድቀቅ፣ ሁለተኛ phase ላይ፣ ሶስተኛ phase ላይ እያለ ሀገሪቷን በየተራ እያደቀቀ ያለ አገዛዝ መሆኑ እንጂ እንደፈለግ መጀመሪያ ቢሆን ኖሮ ፕሪቶሪያ ተፈራርመው አልነበረ? ተፈራርመው ሁሉም ዘጭ እያለ አዲስ አበባ ይሄዳል። እኛም ዘጭ ብለን እንሄዳለን። 1000 ካሬ አብይ ስጠን፣ በቃ እኔ ሰላም ሆኗል፣ 1000 ካሬ ስጠኝ። ልክ ኢሳቶች አድርገው ጉድ አድርገው እንደመጡ 1000 1000 ደብረ ብርሃን አይቀረው፣ ሐዋሳ አይቀራቸው፣ የትም አይቀራቸው። ሙስጠፌ ሄዶ 30 ሚሊዮን፣ አማራ ክልል ሄዶ ብርሃኑ ጁላ 20 ሚሊዮን፣ 20 ሚሊዮን የሰጠው አንድ የኢሳት ሰው አለ እዚህ አሁን ተቃዋሚ የሆነ፣ ብርሃኑን interview አድርጎ 20 ሚሊዮን ሰጡት። እዛ መጨረሻ እዚህ መጥቶ ተቃዋሚ ሆነ። እንደዛ ማለት አቅቶን አይደለም በፍጹም። ያኔማ ታርቀው ነበር እኮ። ምን ጉዳይ አለን እኛ? አብሮ cheers እየተባባሉ ደብረጽዮን ብትሉት፣ ጻድቃን ብትሉት፣ ጌታቸው ረዳ ብትሉት፣ ይሄ ሁላ እንወደ ወረዳ አብረው ነበርኩ። እኛ ምን ጉዳይ አለን? እኔ እኮ ሰላማዊ ትግል ስታገል የነበርኩ ሰው ነኝ እኮ። እነሱ ነበርኩ ሲማቱ የነበሩት እኮ። ወታደራዊ እንትን ላይ የነበሩት እነሱ ናቸው። እኔ ምንም ጥይት አልተኮስኩም። እችል ነበር ማለት ነው። ግን የዚህ መንግስት ባህሪ ስለተገነዘብኩ ነው። በፍጹም አዲስ አበባ አልገባም፣ ታገለዋለሁ ነው ያልኳቸው። እና ዋናው ምንድን ነው? ከህዝብ ጋር ነው የታገለው፣ ከህዝብ ጋር ነው እየተዋጋ ያለው፣ ከህዝብ ጋር against ህዝብ ነው እየተዋጋ ያለው። ትግራይ ህዝብ ነው ያደቀቀው፣ 1 ሚሊዮን ህዝብ ነው ያደቀቀው ወራሪዎችን አስገብቶ እና ግፋ በለው የሚሉ አሁን የሀገር ሽማግሌ ነን የሚሉ ጭምር ፕሮፓጋንዳ ተጠቅመው እነዚህ ተጠቅመው
ሽፍታና መንግስት ወይም ሽብርተኛና መንግስት
እነዚህ ወደል ሁላ ሰባስበው ነው ትግራይ ላይ ያዘመተው። ወጠምሻ ወጠምሻ ይሄ በሃይማኖት ሽፋን እዚህ እንትን ጸጉሩን አጅረግርጎ የዘመተው። እና አሁን አሪፍ መልእክት አለች። አሪፍ መልእክት ጸግሽ የጸግሽን አድምጧት።
ያው በጦርነቱ አልሆነላቸው፣ በየቦታው እየተሸነፉ ጦርነቱን ተሸንፈው ከትግራይም ተሸንፈው ነው የወጡት። በኦሮሚያም በአማራም ክልል እየሰመረላቸው አይደለም። ሺ ጊዜ ይፎክራሉ፣ ድሮን ያመጣሉ፣ ሰላማዊ ህዝብ ይፈጃሉ። ጦርነቱን አያሸንፉም። ጦርነቱን የማያሸንፉት በነገራችን ላይ የቴክኖሎጂ አቅም ስለሌላቸው፣ የመዋጋት አቅም ስለሌላቸው ብቻ አይደለም። አቅም የላቸውም፣ ልክ ነው። ጦርነቱን የማያሸንፉት ህዝብን እየተዋጉ ስለሆነ፣ ትግራይን የማያሸንፉት ህዝብን እየተዋጉ ስለሆነ፣ መቼም ኦሮሚያን የማያሸንፉት ህዝብን እየተዋጉ ስለሆነ፣ አማራ ክልል የማያሸንፉት አሁን ህዝብን እየተዋጉ ስለሆነ፣ አሁን ህዝብን እየተዋጋህ ልታሸንፍ አትችልም። ያ ማሸነፍ አለመቻል insecurity ይሰጣቸዋል።
ተመልካቾች፣ ቀጥለን ይሄ ጸግሽ ዶክተር ጸጋይ ከዚህ በፊት የተናገረው ነው። ምንም ልዩነት የለም። ትግራይ ገብቶ አላሸነፈም፣ አማራ ገብቶ አላሸነፈም፣ ኦሮሚያ ገብቶ አላሸነፈም። እየተዋጋ ያለው ከህዝብ ጋር ስለሆነ ነው። ህዝብ ደግሞ አይሸነፍም። ህዝብን አሸንፍ ያለው ብሎ ህዝብ ትገላለህ፣ ተቋም ታፈርሳለህ። ህዝብ ተሸንፎ አያውቅም። ሚዲያው ፕሮፓጋንዳ አሁን ደብረጽዮን የሚባል ስም አይነሳም፣ ህወሓት የሚባል ስም አይነሳም፣ TDF የሚባል ስም አይነሳም። የትግራይ ህዝብ ሆይ ሰላም ነው የሚሻለው። የትግራይ ህዝብ ሆይ እምቢ በላቸው። የትግራይ ወጣት ሆይ እምቢ በላቸው። ቆምጬ ሁላ ሚዲያ ላይ እየወጣ እንደዚህ ነው የሚላቸው፣ ሰላም ሰባኪ እያለ ብሄ ብሔረሰብ ብለን የዘመንላቸው ሰዎች ጭምር። አሁን ወደ ፋኖ ጉዳይ እንሂድ። ጎንደር እብናት፣ እብናት ታውቃላችሁ? እብናት ደቡብ ጎንደር ነው። ደቡብ ጎንደር ይመስለኛል። እብናት ይመስለኛል። ደቡብ ጎንደር ወደ ደብረ ታቦር፣ ከደብረ ታቦር ቅርብ ነው። እዚህ እንትን አድርጉልኝ። ሳስበው እኔ ሳቄ ነው የሚቀርበው። ይሄ ምድረ ምናምን እያለ ቋንቋ ጽያፍ ቋንቋዎች የሚጠቀሙት አይደል? ብርሃኑ ጁላ በ5% ነው እየተዋጋ ነው ያለ ነው፣ በ10% ነው የሚለው። ከዛ የአማራ ክልል ጸጥታ ኃላፊ ደግሞ ኮሽታ እንዳይሰማ ነው፣ ቀስ ብሎ ነው እየሄደ ያለው፣ የተሽለኮለከ ነው፣ በ2 ሳምንት አጥፈዋለን፣ እጅ እየሰጠ ነው። እኔ ቋንቋ ጨምሮ ዩቲዩብ ላይ የሚሏቸው እጅ እየሰጠ ነው፣ እየተማረከ ነው፣ ወደ ሰላማዊ ህይወት እየመራ ነው፣ መሳሪያ እያስረከበ ነው። የሸዋ ምልሻ ዛሬ ደግሞ እያየሁ ዛሬ የሸዋ ምልሻ እጅ እየሰጠ ነው፣ መሳሪያ እያስረከበ ነው ይሏታል። ምልሻ ቢያስረክብ ችግር የለውም፣ ሰላማዊ ይረስ። አሁን እርሻ ነው፣ እርሻ ነው፣ ግን መደገፍ አለበት። ልጆች መደገፍ አለበት። ታጋዮች መደገፍ አለበት። የአርሶ አደር ህይወት ምስቅልቅል እያደረገ ያለ፣ አርሶ አደር በድሮን እየደበደበ ያለ ብልጽግና እጅ ለማሰጠት፣ ጠምዝዞ ወደ ሰላማዊ ህይወት ለማምጣት፣ ወደ ድርድር ለማምጣት ወይም ለመገርሰስ ነው። ሁለት ጉዳይ ነው። ወይ submit አድርጎ ራሱን እጅ ሰጥቶ አያዋጣኝም፣ ከዚህ በኋላ ትክክለኛ ውይይት ውስጥ መግባት አለብኝ ብሎ አቶ ልደቱ አያሌው ብዙ ጊዜ የሚመርጠው ሰላማዊ ትግል ማለት ነው። ወይም ደግሞ አሽቀንጥሮ ለመጣል ነው ያለው። ድባብ ደግሞ ከበድ ይላል። አሁን ከበድ ይላል። አሁን አማራ ክልል 2 ዓመት ሙሉ ምስጋና ይገባቸዋል። የፋኖ ኃይሎች ብቻቸው ተዋጉት። ብቻቸው ሚሳይል፣ ታንክ ቢያስገባ፣ ድሮን ቢያስገባ፣ mechanized ቢያስገባ፣ ይሄ አሰብ ይገባል የተባለው ባህር ዳር የሰለጠነው ባህር ኃይልም ሰሜን ሸዋ GPS ተሳስቶ የሆነ ወንዝ ላይ ከተቱት። እዛ ላይ ሲማረኩ አየናቸው። እና ብቻው ነው የቻለው። ይህን ሁላ መዓት ብቻው ነው የቻለው። 2 ዓመት ብቻው እንኳን ቻለ እንጂ ከዚህ በኋላ ከበድ አይለውም። አብይ ራሱ ያመጣው ጣጣ ስለሆነ። እና አሁን እኔ recommend ማድረጋቸው የፋኖ ኃይሎች የምርኮኛ ፕሮግራም መጀመር አለባቸው። የቲቪ ፕሮግራም፣ ልክ የትግራይ ቴሌቪዥን የምርኮኞች ፕሮግራም ነበር። በጣም most watched ፕሮግራም ነበር በትግራይ እንትን ዩቲዩብ ላይ ጭምር ብዙ ሰው ነበር የሚያየው። በሳተላይት ነበር የሚተላለፈው። ቤተሰቦቻቸው እኔ እንትና እንትና እባላለሁ፣ የዚህ ክፍለ ጦር አባል ነበርኩኝ፣ የዚህ አካባቢ ነው የተማረኩት፣ እንደዚህ ሆነ፣ እንደዚህ ሆነ፣ እናቴ ደህና ነሽ ወይ፣ አባቴ ደህና ነው ወይ፣ እኔ ሰላም ተርፌያለሁ፣ በሰላም ያገናኘን የሚል ፕሮግራም ነበረው በትግራይ ቴሌቪዥን የሚተላለፍ እና ተስፋ ሰጪ ነበር። አልፎ አልፎም ወደ ትግራይ ቲቪ ገና ሳይደርስ ከጦር አካባቢ በቲኤምኤችም እናስተላልፈው ነበር። በኋላም በዛራ ሚዲያም እናስተላልፈው ነበር። ይሄ መጀመር አለበት። አሁንም ብዙ ሰው የሚጠይቁን አሉ እኮ፣ የዛራ ዋትስአፕ ቁጥር አለና ፋኖ ጋር፣ ስለ ፋኖ ጋር እንትን ካለ እገሌ የሚባል ጠፋብኝ፣ ቴሌፎኑ ጠፋብኝ፣ ይደውልልኝ ነበርና የሚሉ ልጆች አሉ። ያሳዝነኛል። እኔ ብዙ ሰው contact የሚያደርገው የዛራ ቴሌፎን አለ እዚህ ላይ ዋትስአፕ ቁጥር ላይ ይልኩልናል። ከደወለልኝ አንድ ወር ሆነው፣ በዋትስአፕ ይደውልልኝ ነበር ጠፋ፣ በ normal ይደውል ነበር ጠፋብኝ የሚሉ አሉ። የአማራ ክልል መረጃ ለማግኘት ዛራ ሚዲያ ላይ text የሚያደርጉ አሉ። እኔ ስልክ እንኳን ብዙ ስለማናነሳ ነው። እንደዛ የሚያደርጉ አሉ። ምን ማለት ለዚህ መጀመር አለበት።
ሚዲያ መርጦ ከቻለ አንድ ሚዲያ ወይ ከፈለገ በተለይ ሳተላይት ላይ የሚሄድ ዩቲዩብ ላይ ገጠሩ አካባቢ ሳተላይት ስለሚከታተል የምርኮኞች ፕሮግራም መጀመር አለበት። ፋኖ ተስፋ ነው ለተረፉት፣ በህይወት ለቀሩት፣ ለቤተሰብ ተስፋ ነው እና አስተማሪም ነው። አስተማሪም ይሄ በጣም ትልቅ recommendation ነው። አስተማሪም የኢትዮጵያ ወጣት አማራ ክልል ህግ ማስከበር ነው፣ ኮሽታ የለም ምናምን የለም እያለ እያጃጃለ እያሳለቀው እንዲያልቅ ያደረገ ያለ ብልጽግና ካድሬ ልክ ልኩን የሚነግሩ ሰዎች ይፈጠራሉ። እና እኔ ጦርነት ውስጥ አልገባም፣ ወንድሜ እንደዚህ ሆነ እንደዚህ ሆነ የሚሉ ይፈጠራሉ። አሁን የእብናቱን አሳዛኝ እብናት ምን ይባላል? ትግራይ ጦርነት ጊዜስ ሰልፍ ስናሳያቸው ምርኮኞች ተሰልፈው ሲሄዱ ይሄ እኮ ሰሜን እዝ ያጠቁበት ጊዜ እኮ ነው፣ ደብቀው የሆነ ቦታ አስቀምጧቸው ነበር። ቪዲዮ እኮ የድሮ ቪዲዮ ነው፣ የአሁን ቪዲዮ አይደለም እኮ ይሉ ነበር። የባጫ ደበሌ ካድሬዎች ማለት ነው። በፍጹም አንቀበልም ያሉ፣ አንቀበል። አዲስ አበባ ሰብስበው እኮ ነው ይሄ ኃይለ ገብረስላሴ የሚመስል በ photoshopping አሰሩትና የኃይለ ገብረስላሴን ምናምን የነበር photoshopping አሰሩትና ምናምን እልልልልል ሲል ነበር። ወጣት እኮ አለ እኮ በአዲስ አበባ ቲቪ ነው ያኔ የቀረጽነው የወሰድነው ቪዲዮ። አሁን ይኑር አይኑር አላውቅም። ሲያጨበጭብ የነበረ ግን አሪፍ አሪፍ ወጣቶች፣ ምናልባትም የ IT እውቀት ያላቸው፣ ምናልባት Photoshop እውቀት ያላቸው ሊሆን ይችላል። Photoshop እንደዚህ አይነት ሰልፍ ያሳያል እንዲህ ብሎ እንኳን መጠየቅ የማይችሉ ግን ያጨበጭባል። ምን ችግር አለ ማጨብጨብ? አጨብጫቢ ትውልድ ፈጠረ ብልጽግና። አጨብጫቢ ትውልድ በየደረጃው ቁጥር ይለያያል እንጂ አለ። ግን እንደዚህ እንደ ብልጽግና ዘመን አጨብጫቢ ትውልድ የተፈጠረ የለም። የእብናቱ ምንድን ነው የተፈጠረው? እብናት ብርሃኑ በቀለ ነው። የብርሃኑ በቀለ ጦር ይመስለኛል ጎንደር አካባቢ ያለው ጀነራል ብርሃኑ በቀለ ይህን ሁላ ሲማረክበት የት ነበር የተደመሰሰ? ቁጥሩ ይሄን የምታዩት ምንድን ነው? ይሄ ሁላ ምርኮኛ የኢትዮጵያ ወጣቶች፣ የኢትዮጵያ ልጆች ናቸው። ከሞት የተረፉ ልጆች ናቸው። እነዚህን በቃል ሰጥተው የኢትዮጵያ ሕዝብ ሆይ ጦርነት ይብቃ፣ እየጨረሰን ነው፣ ብልጽግና እያስጨረሰን ነው ብሎ መናገር መቻል አለባቸው። መናገር መቻል አለባቸው። በፍጹም አማራ ክልል ጦርነት የለም፣ ኮሽ የሚል የለም እያሉ ራሳቸው ልጆቻቸው ወደ ዩጋንዳ፣ ወደ አሜሪካ፣ ወደ ኬንያ እየሄዱ asylum እያስጠየቁ ኑሯቸው እዛ እንዲመቻች እያደረጉ የድሃ ልጅ ግን እዚህ ይቀቅሉታል። ተመልከቱ። ከየት ያመጣው ሰልፈኛ ነው ይሄ? ለ training አይደለም አማራ ክልል የገባው። እጃቸው አሳየው እንትን አድርጎ የገቡ ያሉት ይህ ድሃ ልጅ ነው። ጠቅላላ የአማራ ልዩ ኃይልም አለ፣ መከላከያም አለ። እንደምታዩቸው ብልጽግና ይሄን ማየት አለበት። የኢትዮጵያ ቴሌቪዥን ስለዚህ ጉዳይ ይናገራል። የትግራይ ህዝብ ሰላም ያስፈልግሃል ነው የሚሉት። ይሄ የዛሬ እኮ ነው፣ እብናት እኮ ነው። የዛሬ ሮብ አይደል? የዛሬ ጦርነት ነው። ውጊያ ላይ ነው፣ ጠቅላላ ግንባር ላይ ያለ ነው። ለምንድን ነው አስተማሪ የሆነ የሃይማኖት አባቶች ስለ እብናት ምን ይላሉ? ወደ መቀሌ የሄዱት አባቶች ስለ እነዚህ ልጆች፣ የኢትዮጵያ እናት የላቸውም፣ እነዚህ አባት የላቸውም፣ እነዚህ ወንድም የላቸውም፣ አግብተው መውለድ አይችሉም። ተመልካቾች ምን ማለት ነው? የኢትዮጵያ ቴሌቪዥን ስለዚህ ስለነዚህ መናገር አይፈልግም። ፋና ስለነዚህ መናገር አይፈልግም። ይሄ ሁላ የተማረከው እንትን ጦር የማን ጦር ነው? የኢትዮጵያ ጦር ነው። ይሄ ቢሄድ ትግራይ ይማረካል፣ አማራ ክልል ይማረካል፣ ኦሮሚያ ይማረካል። መቼ ነው እረፍት የሚያገኘው የኢትዮጵያ ወታደር? ጀነራሎቹ በየተራ እየመጡ እኛ እረፍት እንፈልጋለን፣ ጫማ መቀየር እንፈልጋለን፣ ካልሲ መቀየር እንፈልጋለን የሚሉት መቼ ነው እረፍት የሚያገኙት እነዚህ ብልጽግና? እነዚህ የሃይማኖት አባቶች እነዚህ ይሄ ይብቃን፣ በጣም ብዙ ስለሆነ ይብቃን፣ ይብቃን። ተመልካቾች ሽፍታና ምናምን የሚሉት ሰላም ማስቀመጥ አይችሉም።
ምን ያህል ኢትዮጵያ ላይ ያላቸው እኛ ነን። ኢትዮጵያን ለማፍረስ ሲኦል እንሄዳለን ከዲያብሎስ ከሰይጣን ከአለቃችን ከሰይጣን።
እነዚህ አብይን አይወቅሱትም። እነዚህ ቦሌ ምን የመሰለ ምን የመሳሰለ ፎቅ አላቸው። እነዚህ አሁን ይሄ ወደሉ ጭምር ጦርነት ማቆም አለብህ ምንድን ነው አይሰለችም ወይ ብለው መናገር አይችሉም። እነዚህ አዲስ አበባ መመላለስ አለባቸው። ቦሌም አላቸው። በየቦታው ትልልቅ ሀብት አላቸው፣ ግዙፍ ሀብት አላቸው። እሱን እንዲነካባቸው አይፈልጉም። አዲስ አበባ የሚመላለሰው እኮ ይሄ ሁላ ቀየው በድሮን እየተመታ፣ አንድ አለ ወዳጄ እዚህ ዲሲ ወዳጅ አለኝና ድሮ ጓደኛ የትምህርት ቤት ጓደኛዬ ነው እና አገር ቤት ደርሶ መጥቶ ጎጃም እንዴት ነው ምናምን ስለው አይ በቃ ማየን ጠራኋት ወደ አዲስ አበባ፣ እኔ እንዴት ብዬ ልለፍ አለኝ። እንዴ አንተ risk ላለመውሰድ እናት risk እንዲወስዱ ትፈቅድላቸዋለህ? እንዴት? አይ እሷን በአውሮፕላን እና ያልኳት በአውሮፕላን ወደ ባህር ዳር ሄደን ከዛ በአውሮፕላን አዲስ አበባ መጣች፣ አገኘኋት። እኔ ግን ወደ ጎጃም አልሄድኩም አለኝ። ወደ ጎጃም አልሄድኩም ሲባል ለምን? አይ ዲያስፖራ ምናምን በጣም ከባድ ነው፣ ማን እንደሚጠልፍ አይታወቅም፣ በጣም ከባድ ነው አለኝ። የጸጥታ ጉዳይ እና ድምፅ መግለጫ የሆነ interview ምናምን ለምን አትሰጥም? እንደዚህ መግለጫ ወይ ማህበራዊ ሚዲያ ላይ ደግሞ በፍጹም ንቅንቅ አይልም። ፌስቡክ ላይ አይጽፍም፣ ቲክቶክ ላይ ምናምን ነገር message የለውም። ድምፅ መሆን አይፈልግም። ይሄ ንጹህ ነው በቃ። እናቱን ግን በአውሮፕላን አሳፍሮ አዲስ አበባ መጣ። የትግራይ ለየት ይላል። የትግራይ ቢያንስ ፌስቡክ ላይ ሞባይል ከፍቶ ተቃውሞ ምናምን አብዛኛው ያየው አሁንም ዝም ብሎ ተደብቆ ያለፈ 2 ዓመት ሙሉ የለም እያልኩኝ አሁንም ጭምር አለ። እንዲያውም to the opposite ሰላም እንፈልገው እያለ ይሄ ጦርነት ከመጣ ከዚህ በኋላ እኔ የለሁበትም የሚል የሌባ ስብስብ አለ። የብልጽግና ካድሬ ብልጽግና በደንብ አድርጎ የሚዘውረው የቮድካ team መቀለ ያደራጀው ሰላም እኔ ሰላም እንፈልገው የሚል ማን ጦርነት ፈላጊ ወጣት አለ ትግራይ ውስጥ? የለም። ግን ሞራል ለመስበር ለካ ጦርነት እየመጣ ነው። ይሄ ጦርነት የኔ ጦርነት አይደለም። አለቅላቂ ቡድን ማለት ነው። ይሄ የለም ማለት አይደለም። ይሄን የእብናት በርካቶች ነው የተማረኩት። ካልሰማችሁ ብዬ ሰምታችሁ ይሆናል። እንትን ላይ በርካታ ተባርኳል። እንትኑም ከባድ ከባድ አሳዛኝ ሆኖ አሳየት አንፈልግም። የጦር መሳሪያ በርካታ ጦር መሳሪያ ነው የማረኩት። Whereas በክልሉ ይሄ እንዳለ ሆኖ ተመልካቾች የክልሉ ብልጽግና ባለስልጣናት ምንድን ነው የሚሉት? ከአቅማችን በላይ የሆነ ክልል የለም ይላሉ። እንኳን ከአማራ ክልል አቅም ከፌዴራል መንግስት አቅም በላይ ነው አማራ ክልል ተጠናክሮ ቀጥሏል። ትናንት እዚህ ሚዲያ ላይ ያቀረብኳቸው ብዙ fact ኦች ነበሩ። ብዙ መንገድ ደግሞ ወዴት እያመራ እንዳለ ደግሞ የሚያሳዩ ብዙ ፍንጮች አሉ። አማራ ክልል 2 ዓመት ሙሉ ያለማንም ደጋፊ ማንም አልገባበትም። በታሪክ አጋጣሚ እንኳን አብይ ትግራይ እንምታ ኤርትራን እንምታ ሲባል በሆነ ስህተት እንኳን እሺ ብለው እንኳን ለአንደኛው እንኳን ለመውጋት እንኳን አልተነሱ። እኔ ትልቅ ውለታ ለትግራይ ህዝብም ለሪጅኑ ለኤርትራም ለአማራም ውለዋል ብዬ የማስበው ቀጥቅጦኛልና ትግራይን አውድሞብኛል፣ ትግራይን ደፍሮ ትግራይን ገሎብኛልና እኔም ሄጄ ሂሳብ ላወራርድ ብሎ decision የወሰደ እዚህ decision መጥፎ decision አባል የሆነ የቲዲኤፍም የህወሓትም አመራር ባለመኖሩ እኔ በጣም ነው የምኮራው፣ ደስ ይለኛል። በጣም በቃ ትክክል። አንዳንዴ የሚወሰኑ ውሳኔዎች በፍጹም ለታሪክ የሚቀመጡ ናቸው። አላደርገውም አናደርገውም ሲሉት ከዛ ብቻው ቀረ፣ ብቻው ራስ አድርገው ሲባል ይኸው እየተንደፋደፈ ነው። አማራ ክልል እየተንደፋደፈ ነው። ድሮን ቢያስገባ እዝ 68 አውቶቡስ ነበር ባለፈው ከአዲስ አበባ 68 አውቶቡስ ስንት ይሆናል በቁጥር? ወደ ጎጃም ነው የተላከው። ይሄ በቤንሻንጉል ጉሙዝ ባለፈው በቤንሻንጉል ጉሙዝ ያሰፋ ቸኮልም ወደ 5000 ያስገባ ወደ ወሎ ተበላሱ። እሱንም ፋኖ ነው ብሎ እየጠረጠሩት ነው። እሱ ሆን ብሎ አስበላቸው እያሉ ነው። መረጃ ቀድሞ ሰጥቶ strategic ቦታ ላይ ጠብቆ አስበላቸው እያሉ ነው። ምርኮኛ አይታይ ምንም የሚታይ ነገር በልቶ ጸጥ በልቻለሁ የሚልም የለም። ፋኖ ወይ ማርክ ያለው ወይ እንደዚህ ገደልኩ መረጃም የለም። ከዛ ጠፋ 5000። የአማራ ክልል ባለስልጣናት ምን ይላሉ? አሁን ይሄን ሁላ ካሳየኋችሁ በኋላ የአማራ ባለስልጣናት ግን ምን ይላሉ ተመልካቾች? የአማራ ባለስልጣናት አድምጡት። ይሄ ሰውዬ
ይሄ ከጠላት ጋር እየተነጠለ መምጣቱ ነው የሚያሳየው። ለውጦች አሉ። ይሄን ለማድረግ ደግሞ የክልሉ መንግስት በጣም ብዙ ስራዎች ሰርቷል። አንደኛ የጸጥታ ተቋማት ጥቅማ ጥቅም ማስከበሪያ መመሪያ አውጥቶ ተግባራዊ አድርጓል። ለምሳሌ በውጊያ ላይ ያሉ የህይወት መስዋዕትነት ቢኖር፣ መቁሰል ቢኖር፣ ቤተሰቦቻቸው በጸጥታ ምክንያት ቢጎዱ፣ ስራ ላይ ያለ ሰው በጸጥታ ስራ ላይ እያለ ጉዳት ቢደርስበት ምን ይጠቀማል የሚል ደንብ አውጥቷል። የክልላችን መንግስት ደንብ አውጥቶ ተግባራዊ እየተደረገ ነው። ይሄ ጥንካሬ ሰጥቶታል ለጸጥታ መዋቅራችን ብዙ ጥቅማ ጥቅሞች ይከበሩለታል ማለት ነው። አይደለም እሱ ቤተሰቦቹ ጉዳት ቢደርስባቸው የሚያስከብርበት ሁኔታ ይሄ ጥንካሬ ፈጥሮለታል። ሚሊሻ በሬዎቹ እየተነዱበት ይዋጋል። ቤተሰቦቹ እየታገቱ ይዋጋል። ቤቱ እየተቃጠለበት ይዋጋል። እሱን አጥፍቶ ደግሞ መልሶ ደግሞ ይማርካል። የተወሰደ በሬው መልሶ ያመጣል። የታገቱ ቤተሰቦቹን ተዋግቶ ያስመልሳል። እና እልሁ ቀላል አይደለም። አሁን ማንነቱን እየተገነዘበ ሲመጣ ራሱም ቢሞት ተገቢ ትግልና ተገቢ መስዋዕትነት ብሎ ነው እና በጣም ከፍተኛ የሆነ መነሳሳት በጸጥታ መዋቅር ውስጥ እየተፈጠረ ነው።
ስልጠናም እየሰጠን ነው። በርካታ ሰላም አስከባሪዎች በወረዳ ደረጃ ተደራጅተው ሰልጥነው ታጥቀው አካባቢያቸውን እየጠበቁ ነው። ዘው ብሎ የሚገባባቸው ወረዳዎች አይደሉም። አሁን ጠላት እንደፈለገ ሂዱ የሚገባባቸው አይደሉም። ጠላት እስከ ዛሬ እንደ ኳስ ነበር የሚነጥረው። አሁን ኮቴው እንዳይሰማ፣ ኮሽታ እንዳይኖረው ተስረግርጎ ነው የሚኖረው። ራሱን እየተከለከለ፣ ራሱን እየደበቀ፣ ራሱን ወደ ሸለቆ፣ ወደ ተራራ፣ ወደ ምናምን እያስገባ እየተከላከለ ነው ያለው። እንደ ኳስ መንጠር የለም። አሁን እንደ ኳስ ማስነጠር የሚያስችል ቦታ የለውም፣ መዋጊያ ቦታ የለውም። በየስርቻው ነው ያለው፣ በየተራራዎቹ በየሸለቆዎቹ ነው ያለው። ትልልቅ ከተሞች ውስጥ አይደለም ያለው። ይሄ የጸጥታ መዋቅራችን እለት በእለት ካለው ጥንካሬ የሚመነጭ ስለሆነ የጸጥታ መዋቅራችን አሁን አይነኬ ነው ያልኩት ለዛ ነው።
ከሰሞኑ በክልሉ የተለያዩ አካባቢዎች ህዝባዊ ሰልፎች ተደርገው ነበር።
ተመልካቾች፣ አይነኬ የሚለው ያው ይሄ ነው አይነኬ እየተባለ ያለው ተመልካቾች። ይሄ ምስኪን የኢትዮጵያ ወጣት እንደዚህ ያልቃል፣ እንደዚህ እያለቀ ነው። ሰላማዊ ሰልፍ ያሳዩት ነው፣ የምታዩት ነው። ይሄ እሱ ይቀልዳል፣ ሰውየው ይቀልዳል። ችግር የለበትም እኮ፣ ችግር የለበትም። ለዚህ ነው ደሞዝ የሚበላው፣ ለዚህ ነው የሚበላው። ደግሞ ምን እንደሚመስል ተመልከቱ፣ ተመልከቱ።
አሁን ይሄ ያለበት ሁኔታ አይነኬነት ነው።
በጣም በጣም አይነኬነት ነው። አሁን ያለው ጸጥታ ሁኔታ አይነኬነት ነው።